ሸወድከኝ።
ምን አደረግኩኝ?
መስቀልና ፎቶውን እንዴት ለትልቅ ነገር እንደፈለጋችሁት ለምንድን ነው ያልነገርከኝ?
እኔም አላወቅኩም ነበር።
እኔን አላወቅኩም ይለኛል። የአንተ መጫወቻ አሉን።
ይቅርታ በጣም ተምቹ፣ እኔንም ሸውደውኛል።
አንተ ይቅርታ አትበለኝ፣ እገልሃለሁ።
እውነት ተምቹ በጣም ይቅርታ፣ እኔም አላወቅኩም ነበር። ታሪኩን ቲቪ ላይ ካየሁት በኋላ ነው በጣም ነው የደነገጥኩት።
ትሰማኛለህ? ማን እንደላከ ወስደህ ታሳየኛለህ።
ምን ልታደርግ?
ምን ልታደርግ? እገልሃለሁ።
ይቅርብህ ተምቹ።
ለምንድን ነው የሚቀርብኝ?
ሰዎቹ እጅግ በጣም አደገኛ ናቸው።
እና እኔ ምን አገባኝ? ወንድ ልጅ እኮ ነኝ።
ይሄ ወንድ መሆን ያለመሆን ጉዳይ አይደለም።
አንተ አትንቦቅቦቅብኝ። አሁን ጉሮሮ ላይ ቆሜ ላናዝ ወይስ የሰዎቹ ማንነት ትነግረኛለህ?
ተምቹ፣ ሰዎቹ የሚፈልጉትን ካገኙ በኋላ እኔንም ከጨዋታው ውጭ አድርገውኛል።
እንዲህ ነኝና ተምቹ አላወቁኝም ማለት ነው። እያንዳንድሽን ቂጥሽ ወንፊት እስኪሆን ድረስ ባልወጋሽ እኔ ተምቹ አይደለሁም።
እነሱ ኑጋቸው፣ እኔን ግን ተወኝ።
ትሰማኛለህ? እንደዚህ በቀላሉ አልፈታህም።
ተምቹ፣ እኔንም ተረዳኛ። እኔም ለዚህ ጉዳይ መፈለጋቸውን አላውቅም ነበር።
ኧረ እባክህ እኔ እንደዚህ አይነት ነገር ውስጥ ካስገባኝ በኋላ እንደዚህ ትለኛለህ? ወይኔ ተምቹ።
ስለዚህ ቤታችሁ ወስዳችሁ ማየት ትችላላችሁ።
ዶክተር አንተ
በውጤቱ መሰረት ሀና የእናንተ ልጅ አይደለችም።
ምን? እንዴት?
እኔ እንግዲህ አላውቅም። ናሙናው እንደሚያሳየው ከሆነ አንቺ የነ ወይዘሮ ሜላት ልጅ አይደለችም።